ዓለምን ጉድ ያሰኙ እውነተኛ ድንቃድንቅ ወጎች። ነገሩ ወዲህ ነው። ሴት ልጃቸውን ለመቆጣጠር በጭንቅላቷ ላይ ካሜራ የገጠሙት አባት። ካራች በተሰኘችው ከተማ በሴቶች ላይ የሚደርሱ ጥቃቶች መበራከት የብዙ ወላጆች ስጋት ነው። ቤተሰብ የልጁን ደህንነት ለመከታተል የተለያዩ ነገሮችን ሲያደርግ መመልከት የወላጅ ደንቡ ነው። ወላጆች ልጆቻቸው ከቤት ውጭ የሚኖራቸው እንቅስቃሴ ሰላማዊ መሆኑን ለማረጋገጥ አቅማቸው ከፍ ያለና ገንዘብ ያላቸው ሰዎች የግል ጥበቃ ሲቀጠሩ፣ ሌሎች ደግሞ የልጆቻቸውን እንቅስቃሴ በመገደብ ደህንነታቸውን ለማረጋገጥ መጣራቸው አዲስ ነገር አይደለም። ከወደ ፓኪስታን የተሰማው ዜና ግን እስካሁን ከታዩት የጥበቃ አይነቶች ለየት ያለ ይመስላል። የልጁን ደህንነት ለመቆጣጠር በጭንቅላቷ ላይ የደህንነት ካሜራ ያስገጠመው አባት ከሰሞኑ መነጋገሪያ ሆኗል። ፓኪስታናዊ አባት በተለምዶ በመኖሪያ ቤታቸውና በድርጅቶቻቸው ላይ በሚገጠሙት መጠኑ ከፍ ያለ ደህንነት ካሜራ በጭንቅላቷ ላይ አድርጋ እንድትንቀሳቀስ ወስኗል። አባት ከዚህ ውሳኔ የደረሰው ካራች በተባለ ከተማ አንዲት ሴት ማንነታቸው ባልታወቁ ሰዎች ተገድላ መገኘቷን ተከትሎ ነው። ልጁ ከቤት ውጭ በሚኖራት ውሎ ሁሌም ስጋት እንደሚገባው የሚናገረው አባት በካሜራው አማካኝነት ውሎዋንና እንቅስቃሴዋን መቆጣጠር በመቻሉ ጥቂትም ቢሆን እፎይታ እንዲተሰማው ተናግሯል። ወጣቷ ሴት ጋዜጠኞች ጋር ባደረገችው ቃለ መጠይቅ ካሜራውን ተሸክማ መዋሏ የቤተሰቦቿን ዕለታዊ ጭንቀት ማስቀረት ስለ ደህንነቷ እርግጠኝነት እንዲሰማቸው ስለሚያደርግ በካሜራው ቅር እንደማትሰኝ ተናግራለች። በተጨማሪም ካራች በተባለው ወጣቷ በምትኖርበት ከተማ በሴቶች ላይ የሚፈጸሙ ጥቃት አስጊነት ደረጃ ከፍተኛ መሆኑን ተከትሎ ወላጆች መሰል ለሰዎች ግራ የሚያጋቡ ውሳኔዎችን ቢወስኑ አያስገርምም ነው ያለችው። ጉዳዩ ማህበራዊ ትስስር ገጽ መነጋገሪያ መሆኑን ተከትሎ ብዙዎቹ የወላጆች የስጋት ደረጃ መረዳት ቢችሉም ካሜራው ምን ያህል የደህንነት ዋስትና ሊሆን እንደሚችል ግን ጥያቄ አንስተዋል። ሌሎች ደግሞ ካሜራውን የልጅቷን ማህበራዊ መደበኛ ሕይወት የሚጋፋ፣ ነጻነቱን የሚጥስ ነው ሲሉ ድርጊቱን ተቃውመዋል። ሌላኛው ዓለምን ጉድ ያሰኘ እውነተኛ ድንቃድንቅ መረጃ። ነገሩ ወዲህ ነው። የዩቲዩብ ቪዲዮ በመመልከት ቀዶ ጥገና ያደረገው ሐሰተኛ ዶክተር። በህንድ የሕክምና እውቀትና ልምድ ሳይኖራቸው ዶክተር ነን የሚሉ ግለሰቦች እየተበራከቱ ይገኛሉ። በህንድ የዩቲዩብ ቪዲዮ የታገዘ የቀዶ ጥገና ያደረገው ዶክተር በፖሊስ እየተፈለገ ነው። በቢሃር ግዛት ሳራን በተባለ ከተማ በጋንፓቲ ሆስፒታል ውስጥ የሚሰራው አጂት ኩማር ፑሪ የ15 ዓመት ታዳጊ ህይወት እንዲያልፍ ምክንያት መሆኑ ተነግሯል። ታዳጊው ባለፈው ሳምንት ደጋግሞ ሲያስመልሰው ነበር ዶክተሩ ፑሪ ወደሚሰራበት ሆስፒታል ወላጆቹ የወሰዱት። ዶክተር ፑሪ ማስታገሻ ወስዶ ማስመለሱ የቆመለት ታዳጊ የሐሞት ጠጠር የህመሙ መነሻ ነው በሚል ቀዶ ጥገና ያስፈልገዋል ማለቱ አስደነገጠን የሚሉት የልጁ ወላጆች ስንከራከርም በኃይለ ቃል ተቆጥቶ ከሕክምና ክፍሉ አስወጣን ሲሉ ለኤንዲቲቪ ተናግረዋል። የታዳጊው ወላጆች ጭንቀታችን ከምንም ሳይቆጠር ያለ ፈቃዳችን ቀዶ ሕክምናውን አድርጓል ሲልም ከሰዋል። ልጄ ሆስፒታል ውስጥ እንደገባ ማስመለሱ ቢቆምለትም ዶክተር ፑሪ ቀዶ ጥገና መደረግ አለበት። እናም የዩቲዩብ ቪዲዮዎችን እየተመለከተ ቀዶ ጥገናውን ለማድረግ ሞከረ። ደህና የነበረው ልጃችን እየባሰበት ሂዶ ህይወቱ አለፈ ብለዋል ስማቸውን ያልተጠቀሱ የታዳጊው አባት። ከቀዶ ጥገናው በኋላ ትንፋሽ መቆራረጥ የጀመረው ታዳጊው ወደ ሌላ ሆስፒታል እንዲወስዱት ያሳሰበው ዶክተር ፑሪ በጭንቅ ለነበሩ ወላጆች እናንተ ዶክተር ብትሆኑ ምን ታደርጋላችሁ በሚል ጥያቄያቸውን በጥያቄ መመለሱም ተጠቅሷል። ታዳጊው ወደ ሌላ ሆስፒታል እየተወሰደ እያለ ህይወቱ ማለፉን የገለጹት ቤተሰቦቹ ወደ ሆስፒታሉ ሲመለሱ ዶክተር ፑሪ ደብዛው ማጥፋቱን ለፖሊስ አስረድተዋል። የታዳጊው ወላጆች የዶክተር ፑሪ መሰወር ምናልባት ሐሰተኛ ሐኪም መሆኑን ሊያመላክት እንደሚችል የገለጹ ሲሆን ፖሊስ ምርመራውን መቀጠሉን ኦልቲንግ ሴንትራል አሳስበዋል። በህንድ ዶክተር ነን የሚሉ ሐሰተኛ ማስረጃ በሆስፒታሎች ውስጥ የሚሰሩ ግለሰቦች ሲጋለጡ ይህ ለመጀመሪያ ጊዜ አይደለም። በዚህ ዓመት መጀመሪያ በሙምባይ ባል በሚስቱ የሕክምና ዶክትሬት ዲግሪ ሲያክም ተገኝቶ ነበር። ከ4 ዓመት በፊትም ከአምስተኛ ክፍል ያቋረጠው ወጣት ለ4 ዓመታት በ16 ሆስፒታሎች ውስጥ ዶክተር እየመሰለ ሲሰራ ቆይቶ በመጨረሻም እንደተደረሰበት ዘገባዎች ያስታውሱናል። ቻናል ቤተሰብ አዲስ ከሆናችሁ subscribe ማድረጋችሁን እንዲሁም የምንለቃቸው አዳዲስ ድንቃድንቅ ዜናዎች እንዲደርሳችሁ የደውሏን ምልክት መጫናችሁን አትርሱ እያልኩ መልካም ቆይታ እመኝላችኋለሁ።
ለዛሬ ይዤላችሁ የቀረብኩት ዓለምን ያስደነቁ ወጎች ይህንን ይመስላሉ።